ሰላም ሰላም የአስቱ ግራፊክስ ተከታታዮች እንደምን አላችሁ? በዛሬው ዕለት ይዤላችሁ የመጣሁት tutorial Cinema 4D ላይ የኢትዮጵያን flag እንዴት እንሰራለን የሚል ይሆናል ማለት ነው። ስለዚህ ቀጥታ ወደ ስራ እንገባለን። አሁን የምናደርገው ምንድነው? አዲስ ፕሮጀክት እንከፍታለን። ፋይል ብለን new እንላለን። የመጀመሪያ ስራችን የሚሆነው object እንመርጣለን። Object ከነዚህ object ኦች ውስጥ plane እንመርጣለን ማለት ነው። Plane ኣችን segment ኡ 20 20 default እንደሆነ ይሁን። Then rotation ኑን plus Z degree እናድርገው ወይም ደግሞ ቀጥ ያለ እናድርገው ማለት ነው። ከፍ እናደርገውና plane ኑን እንደዚህ እናደርገዋለን ማለት ነው። ከዚህ በኋላ የምንሄደው ዛሬ ለየት ባለ መልኩ deformer መጠቀም እንጀምራለን ማለት ነው። Deformer ኦች የሚባሉት ከነዚህ ውስጥ bend፣ twist፣ melt፣ ከነዚህ ውስጥ ዛሬ ልንጠቀምበት የፈለግኩት ምንድነው flag ስለሆነ ይሄ wind የሚል deformer እንጠቀማለን ማለት ነው። Deformer ኦችን inside object ስር ነው የምናስገባቸው ማለት ነው። እንደምታዩት እንደዚህ አይነት object ሰጠኝ ማለት ነው። እንደዚህ አይነት object ሰጠኝ። የዚህ የ wind deformer plane ኑን እንደዚህ አደረገልኝ ማለት ነው። Then ጨዋታው ያለው እዚህ ጋር ነው ማለት ነው። ጨዋታው ያለው እዚህ ጋር ነው። Amplitude ኣችን ስንት ይሁን? እንደምታዩት amplitude ኡ ከፍ ዝቅ ይላል። እንደምታዩት 0 ሲሆን እንደዚህ plane ኣችንን እንደዚህ bend እናደርገዋለን ማለት ነው። ስለዚህ 100 አካባቢ እናድርገው እኛ ወይም ደግሞ እናንተ በተመቻችሁ ታደርጉታላችሁ ማለት ነው። Size ኡንም እንደዚሁ ከፍ ዝቅ ማድረግ እንችላለን። እንደምታዩት እንደዚህ አይነት size ይኖረናል። ከፍም ካደረግነው እንደዚህ አይነት size ይኖረናል ማለት ነው። Around 2 እናንተ በተመቻችሁ ትሰጡታላችሁ size። Frequency ውን እንደዛው ትንሽ ጨመር እናድርገው። Frequency ማለት flag ኡ ድግግሞሽ ማለት ነው፣ ወይ ደግሞ repeat የሚያደርግበት ማለት ነው። ይሄ ትንሽ ዝቅ እናድርገው። Just play እያደረግን ማየት እንችላለን። እዩት ምን እንደሚሆን፣ ይህን plane እንዴት እያደረገ እንደሚሄድ ማለት ነው። ስለዚህ frequency ውን ከፈለግን እዚህ ጋር ብጨምረው frequency ውን 10 ባረገው for example ድግግሞሽ ማለት ነው። Then የዚህን value እንደዛው መጨመር ነው። የ X direction ኑን value ማለት ነው፣ እሱን መጨመር ነው። ወይም ደግሞ እናንተ በተመቻችሁ መንገድ ማድረግ ነው። እንደዚህ እንደምታዩት then እቺ flag ኣችን default on ሆናለች። እዚችን starting area ዋን ወደዚች እንወስዳታለን ማለት ነው። Sorry፣ then center ላይ እናረጋታለን። ትንሽ ወደ መሀል ገባ እንደዚህ ይሆናል ማለት ነው። በጣም frequency በጣም እንትን እያለ ነው። ስለዚህ እኛ ምንድን ነው የምናደርገው? Frequency ያችንን መቀነስ ነው። Almost 6.8 አካባቢ እናድርገው። አሁን play እናድርገው። ይህም የተወሰነ ፈጥኗል። Frequency ውን መቀነስ ይጠበቅብናል። Play out so good፣ አሪፍ ነው። Plane ኣችንን size ኧን መጨመር ከፈለግን sorry በዚህ መልኩ እንጨምራታለን። ወደ ጎን ከፈለግን እንደዚሁ ብቻውን then play out ስናደርገው ረጅም ሆነልን ማለት ነው። ትንሽ መልሳት። Then የዚህ የ plane ኑ wind ኡ ወይም ደግሞ ያለበትን ቦታ ትንሽ እናስጠጋለታለን ወደ ጫፍ አካባቢ። እንደዚህ አይነት ቅርጽ ሰጠኝ ማለት ነው። እንደዚህ አይነት ቅርጽ ሰጠኝ ማለት ነው። Then አሁን የምናደርገው ምንድን ነው የሚሆነው?
Double click አድርገን ወይም ደግሞ እዚህ ጋር material create ማድረግ ነው። የ material እዚህ ጋር እናደርገዋለን። Then እዚህ material ላይ double click አድርገን texture መጨመር ነው። Texture እዚህ ጋር click እናደርገዋለን። እንደምታየው እዚህ texture የሚላለኝ texture click አደረገውና የኢትዮጵያ flag የተሰራ flag ያለኝ አለ። ይሄኛውን PNG አርጋችሁ ወይም ደግሞ JPG አርጋችሁ አስቀምጡት። ከዛ ይሄኛውን ፋይል ትሰጡታላችሁ። Then ይሄን ፋይል ወስዳችሁ ቀጥታ ስታረጉት ቀጥታ ይገባል ማለት ነው። Then ይሄን ማጫወት ነው። በቀላሉ የኢትዮጵያ flag ተሰራ ማለት ነው። ትንሽ ችኛ size አስረዝሚያታለሁ መለስ ስላርጋት። በዚህ መልኩ የኢትዮጵያ flag ተሰራች ማለት ነው። እሺ ጫፍ ላይ ነው ያለው። Then ከዚህ በኋላ የሚሆን ምንድነው? ዘንጉን መስራት ይቀረናል። ዘንጉን እንዴት እንስራው ነው። F4 ትነኩና ወይም ደግሞ front ኣችሁ ላይ ትሆኑና flag ኡ ያለበትን ታዩታላችሁ። Then የ plane ኡን እንደ አጠቃላይ ከፍ እናደርገዋለን። የተወሰነ ከፍ ይበል፣ ከፍ እናደርገውና then የምሰራው በ pen tool ኣችን በዚህ tool እንመጣና ከዚህ አካባቢ እነሳና እዚህ ደረጃ ድረስ straight ወደ ታች አረጋለሁ። Then ይህን ስጨርስ escape ስነካ ይለቅልኛል ማለት ነው። Then ወደ page ኡን መለሳለሁ F1 ነክቼ ማለት ነው። Then ከዚህ ከ lathe tool እጠቀምና ይችን lathe spline ኗን lathe ውስጥ ከታታለሁ። Okay ይችን lathe እዚህ ውስጥ ከታታለሁ። Then scale እናረጋታለን ማለት ነው። Control Z ጎኗን ይዘን scale up እናረጋታለን ማለት ነው። Then move እናረጋትና እንደዚህ እናስቀምጣታለን ማለት ነው። Okay then flag ኣችንን ትንሽ ከፍ እናረገዋለን። ሰንደቁ ወይም ደግሞ የዚህኛውን ትንሽ አሁንም ቀጠን እናደርገዋለን ማለት ነው። Then አሁን የቀረን ምንድነው? ሰንደቋን መስራት ነው ከላይ ወይም ደግሞ circle ሏን መስራት ነው። በቀላሉ circle sphere እንጠቀም፣ ለጊዜው sphere እንጠቀም። ይችን sphere ከላይ እንወስዳትና ጫፍ ላይ አናት ላይ እናረጋታለን ማለት ነው። F4 ነክታችሁ አናት ላይ መሆኗን በትክክል ማየት ይጠበቅብናል። Then F1 አሁንም ይችኛዋን ማሳነስ ይጠበቅብኛል ማለት ነው። Size ዟን balance እንዲሆን ከ flag ኡ ከሰንደቁ ጋር። Then it's enough for me፣ ለእኔ በቂ ነው፣ በቂ ነው ብዬ ካሰብኩ በቂ። እሺ ከዚህ በኋላ ይሄኛው material create አድርገን ወይም ደግሞ double click አድርገን አዲስ material እንፈጥራለን። ለዚህ material ለ sphere ኡ እንሰጠዋለን፣ ለዘንጉም እንሰጠዋለን ማለት ነው። ለዘንጉም እንሰጠዋለን ማለት ነው። አሁን የቀረን ደረጃውን መስራት ነው የሚቀረን። ደረጃውን እንዴት እንሰራለን ነው። ስለዚህ ከዚህ shape ላይ መተን tube እንጠቀማለን። ይህን tube እዚህ ጋር አመጣዋለሁ። Then የ tube ኡን segment ልጨምርበት። Sorry፣ እቺን inner radius ሷን 0 አረጋታለሁኝ። Height segment ቷን እንደዚህ ቀነሳታለሁ። Almost 7 አካባቢ ሰጠዋለሁ። ይሄኛውን rotational segment ኡን 7 ወይም 6 ታረጉታላችሁ እናንተ እንደተመቻችሁ። ይሄኛውን በ6 ላድርገው። Then ይችኛዋን tube Duplicate አረጋታለሁ። Then ወደ ታች ወስዳታለሁ። አሁን scale አረጋታለሁኝ። Then የዚህኛውን tube segment ኡን 7 አረገዋለሁ። Then ትንሽ rotate አረገዋለሁ። ትንሽ tilt up። Okay፣ አሁንም ይሄኛውን tube duplicate አረገዋለሁ። ወደ ታች አወርደዋለሁኝ። Then እዚህ tube ላይ segment ኧን 8 አረግለታለሁ። ትንሽ rotate አረገዋለሁኝ። Sorry፣ እንደናንተ comfort zone ታረጉታላችሁ፣ እንደናንተ ምቾት ታረጉታላችሁ። Then ትንሽ ከፍ ላድርገውና አስገባዋለሁ ማለት ነው። Then ራሱ ላይ ሄጄ ከፈለኩ circle ም ላደርገው እችላለሁ። Okay፣ አሁን outer radius ኧን ከፍ አረጋታለሁ ማለት ነው። ይህን የሚመስል እንትን ሰጠሁት። Then የዚህን እሰጠዋለሁ ማለት ነው። Then ይህን double click አደርጋለሁ ወይም ደግሞ እዚህ ጋር መተን Beckmann እንጨምርበታለን። እዚህ Beckmann ኡ ላይ Beckmann ኡ property ትንሽ እንደዚህ እነሳንሰውና then color ትንሽ አፈራማ የሆነ ቅርጽ፣ እሺ፣ በዚህ መልኩ ተሰራ ማለት ነው። እስቲ ለማየት እንሞክር። በዚህ መልኩ ሆነን ማለት ነው። ትንሽ ይቺ flag ኡ ያለችበት አልተመቸኝም፣ ከፍ አረጋታለሁኝ ወይም ደግሞ እሺ፣ አሁን በዚህ መልኩ ሰራናት ማለት ነው። ከዚህ በኋላ ምንድን ነው የሚቀረን? እዚህኛው ጋርም እንደዚሁ reflection እንስጠው ወይም ደግሞ Beckmann እንጨምርበት። Golden ትንሽ reflection እንዳይጠፋብን። እሺ፣ በዚህ መልኩ flag ኳ ተሰራች ማለት ነው። ከዚህ በኋላ የሚቀረን light መስጠት። አሁንም plane እናወርድና ይችኛውን plane scale up እናረጋታለን። ትንሽ ground ማለት ነው። Ground ሰራለት። እሺ፣ ይህን ground still ራሱ ልስጠው። Okay፣ Normal ይሄኛውን colorful እናድርገው። Okay, then ይሄኛውን plane duplicate እናደርገዋለን። አሁን ይሄ duplicate ያደረግነውን minus Y direction, okay, plus Z direction yeah ቆም ነው ማለት ነው። Then ትንሽ ወደኋላ እንገፋዋለን፣ ራቅ እናደርገዋለን። Okay, አሁን በዚህ መልኩ ሰርተን ጨረስን ማለት ነው። ምንድነው የሚቀረናል? Default light ኦችን እንስጥ። ይሄን light ስንሰጥ ይሄኛው light duplicate እናደርጋለን። አሁንም light ኡን duplicate እናደርጋለን። Then ትንሽ okay, then final output ኣችን ምን እንደሚመስል በዚህ መልኩ አየን ማለት ነው። አሁን አኒሜሽን አልሰራንለትም ማለት just ካሜራ ምናምን set አላረግንም፣ ግን እንዴት መሰራት እንዳለበት በዚህ መልኩ አየን ማለት ነው። Output ኣችን ይህን ይመስላል ማለት ነው። Default ካሜራ ነው እየተጠቀምኩ ያለሁት። Okay, ስለዚህ ምን እናደርጋለን? ከ light ኡ እና ከእንትኑ ውጭ ያሉትን እዚህ ድረስ ያሉትን በ null object ሰበስባቸዋለሁ። Then ይህን flag part ኡን duplicate አደርገዋለሁ። ትንሽ ስላለው የሌላ ሀገር flag ቢኖረኝ በዚህ መልኩ duplicate አድርጌ መስራት እችላለሁ ማለት ነው። አንዴ ከሰራን በኋላ then እሺ፣ ይሄኛው plane okay፣ ይሄ plane አልተመቸኝም። ስለዚህ ምን አደርጋለሁ? ይህን cube አመጣዋለሁ። Cube ን large አደርገዋለሁ ማለት ነው። Large አደርገውና out of my compound አደርገዋለሁ። እሺ፣ እዚህ cube ላይ ይችኛዋን light ወይም ደግሞ ሰጠዋለሁ ማለት ነው። በዚህ መልኩ አስገባለታለሁ ማለት ነው። Okay, Then final output ኣችን በዚህ መልኩ ተሰራልን ማለት ነው። ይህ animation perfect ነው ማለት አንችልም፣ ምክንያቱም ብዙ የሚቀሩት ነገሮች አሉ። በተለይ lighting በደንብ ይቀረዋል። እንደገና አኒሜሽን የለውም፣ ካሜራ set አላደረግነውም። Just ግን from the scratch እንዴት ሞዴል መስራት እንችላለን የሚለውን ነገር ለማሳየት ያክል ነው። እንደገና እዚህ ጋር ሶስት flag 4፣ 5፣ 6 አድርገን የተለያዩ ሀገራትን flag መቀየር እንችላለን ማለት ነው። በዚህ መልኩ ሰራን ማለት ነው። በዚህ መልኩ ሰራን ማለት ነው። ስለዚህ አጠቃላይ የዛሬው የ flag አሰራራችን ምን ይመስላል? አንደኛ የተጠቀምነው plane የሚባል object ተጠቅመናል፣ plane ተጠቅመናል። ከዛ ውጭ ደግሞ deformer wind የሚባል deformer ተጠቅመናል። እሱን deformer ተጠቅመን object ኦችንም አድርገን በአጠቃላይ mix በማድረግ እና material ም create አድርገን እኛ የምንፈልገውን material ደግሞ እንዴት መጠቀም እንደምንችል ለማየት በተወሰነ ደረጃ ሞክረናል ማለት ነው። ለማየት ሞክረናል ማለት ነው። አጠቃላይ final output ኣችን ይህን ይመስላል ማለት ነው። ስለነበረን ጊዜ አመሰግናችኋለሁ። ኮርሱን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። እወዳችኋለሁ። ሰላማችሁ ይብዛ።